ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ነው። እኔ ያለው አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት የሀላ አሰራር ነው። መጀመሪያ ምን እንደምንጠቀም ማየት አለብን ማለት ነው። እዚህ አንድ ኪስ ክሬም ከረሜላ አለኝ። እዚህ ደግሞ 6 ማንኪያ በዚህ حليب ኒዶ አለኝ ማለት ነው። حليب ኒዶውን እዚህ እንጨምራል። ይህን ደግሞ ክሬም ከረሜሉን አብረን እንጨምረዋል ማለት ነው። ከዛ ምን ማድረግ አለብን? ውሃ መጨመር አለብን። አሁንም ውሃ መጨመር አለብን። እንደዚህ ካረግን በኋላ እሳት ላይ መጣድ ያለበት ማለት ነው። እሺ ውዶቼ እንግዲህ እዚህ toast አለኝ። ይህን toast ደግሞ ጠረፍ ላይ ያለውን ዳርዳር ያለውን ቆራርጠን እንትን ማለት አለብን ማለት ነው። ጠረፍ ጠረፍ ያለው ላይ አያስፈልግም። የሚያስፈልገው መሀል መሀሉ ነው። እንዴት እንደሆነ ደግሞ አብረን እንየው። እሺ ውዶችዬ እንግዲህ toast ኡን ይኸው በዚህ ሁኔታ ቆርጬዋለሁ ማለት ነው። የምንፈልገው ይሄን ነው የምንፈልገው። ዳርዳሩን እንደዚህ አድርገን ወደ ዳር ማድረግ አለብን ማለት ነው። የምንፈልገው ይሄን እንደዚህ አይነቱን ነው። መጨረሻውን ደግሞ አብረን እንየው። እዚህ ላይ አሁን ስንያ አለኝ። ስንያውን ምን ማድረግ ነው ያለብን? አንጥተን toast ኡን እንደዚህ ማድረግ አለብን ማለት ነው። ከስንያው ላይ toast እንደዚህ በማድረግ እሺ፣ እንደዚህ በማድረግ እንደዚህ እናደርገዋለን ማለት ነው። እንደዚህ አድርገን ከስንያ ላይ ማድረግ አለብን። እሺ ውዶችዬ እንግዲህ እንደዚህ አድርገዋለሁ። Toast ኡን ክሬም ከረሜሉ እሳት ላይ አድርጌ አፍልቼዋለሁ ማለት ነው። እንደዚህ አድርገን ይቅርታ፣ እንደዚህ አድርገን ከ toast ኡ ላይ ክሬም ከረሜሉን ካደረግን በኋላ ምን ማድረግ ነው ያለብን? Freezer ላይ ማስገባት አለብን ማለት ነው። ከ freezer ኡ ትንሽ ከበረደ በኋላ ነው ሌላ የምንጨምረው አብረን የምናየው ይሆናል። እሺ ውዶቼ እንደዚህ አድርጌ አሁን freezer ላይ አረገዋለሁ። ትንሽ ክሬም ከረሜሉ ላውን ከ toast ኡ በላይ መሆን አለበት ማለት ነው። እንደዚህ አድርጌ freezer ውስጥ አረገዋለሁኝ። ከ freezer ኡ አርጌ በረድ ካለ በኋላ ሌላውን ነገር የምንጨምረውን ሶስ አብረን የምንሰራ ይሆናል። አሁን freezer ላይ ላድርገው ማለት ነው። እሺ ውዶቼ እንግዲህ አሁንም ማሳያችሁ ማለት ነው ያያችሁትን toast እዛ ላይ የምንሰራው ከላዩ ላይ የምናደርግበት ክሬም እዚህ አንድ قشطة አለኝ قشطة፣ እዚህ ደግሞ 6 ፍሬ جبنة ኬሪ አለኝ አብረን እንጨምረዋል። ይሄ ደግሞ አለኝ ማለት ነው። ሙሉ ይሄ በየማንኛውም ታገኙታላችሁ። እሱን እጨምራለሁ ማለት ነው። እሺ ሁለት ነው የምጠቀመው። ያው እዚህ ደግሞ حليب جاموس አለኝ። حليب جاموس ግማሹን፣ ሁሉንም ሳይሆን ግማሹን እንጠቀማለን ማለት ነው። ይሄን እንግዲህ በ خلاط ልምታውና ያለውን ደግሞ አሳያችኋለሁ። እሺ ውዶች እንግዲህ freezer አድርጌው እንትን ብሏል፣ ጀምዷል ማለት ነው፣ ተያይዟል። እዚህ ደግሞ ሶሱን ፈጭቼ ይሄን መስሏል ማለት ነው። እና ደግሞ ያለውን አብረን እኒ እንግዲህ ውዶችዬ እንደምታዩት ነው። ዝሮ ዝሮ ክሬም ከረሜሉን በተፈጥሮ የራሱ ስኳር ስላለው ስኳር በምንም አይነት ስኳር አልጨመርኩኝም። ሁሉም حليب ጃሙስም እሱ ራሱ ስኳር ስለሆነ ስኳር መጨመር አያስፈልግም። ምንም ስኳር ሳልጨምር በራሱ ስኳር ነው የሰራሁት ማለት ነው። ደግሞ አብረን እናየዋለን ያለውን። እሺ ውዶች፣ እንግዲህ እንደዚህ አድርጌ ሀላዬን ጨርሻለሁ ማለት ነው። የሰራሁት ሶስ ጀለክሲ ቸኮሌት ካላላችሁ በኖቴላ መስራት ይቻላል። እኔ የሰራሁት እንደዚህ አድርጌ በኪስ ይዤ ነው እንትን ያልኩት ላሁን ቸኮሌቱን ያደረኩለት ማለት ነው። እንግዲህ የዛሬው ስራዬ ይሄን ይመስላል። ከተመቻችሁ like፣ comment፣ subscribe ማድረጋችሁን አትርሱ። ደህና ሁኑልኝ ውድ ተመልካቾቼ፣ መልካም ቆይታ።